ሰላም ሰላም፣ ውድና የተከበራችሁ የአፎሚ ቻናል ቤተሰቦች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ሰሞኑ ደግሞ የምንሰማው ነገር በእርግጥ ሁልጊዜ የምንሰማው ነገር ነው በተደጋጋሚ ማለት ነው እና እንደምታያቸው እጅግ በጣም ያማል ማለት ነው። እኔ እንጃ ምን እንደምል አላቅም። እኔ በጣም ከፍቶኛል ከምነግራችሁ በላይ ማለት ነው። ውድ ተመልካቾቼ ያስጠላል የምንሰማው ነገር አንዳንዴ እኔ እንጃ የሆነ እውነት በቃ እላለሁ ማለት ነው እና እውነት እንደዚህ አይነት ጭካኔ የዚህን ያክል የጭካኔ ጥግ በፈጣሪ ስም እላለሁ፣ እደነግጣለሁ። የምሬ ነው የምላችሁ ውድ ተመልካቾቼ። ሰሞኑ የምናየው ነገር እጅግ በጣም አስደንጋጭም ነው። የሆነ ለማመንም ያቅታል። እውነት ነው እንዴ እንላለን። እናት በዚህ ደረጃ ጨክና፣ እናት ወላጅ እናት በዚህ መልኩ ትጨክናለች። ኧረ አይ የሆነ እውነት አይደለም እውነት አይደለም ብለን እኔ ጋ ማለት ነው እኔ ጋ ያለውን ስሜት ብነግራችሁ በጣም ትገርማላችሁ ማለት ነው። እና የሆነ እውነታ አይ ይሄ እውነት አይደለም ብሎ የሆነ አይምሮ ያስባል። ግን ነገሩ እውነታ ነው። እውነታ መሆኑን ደግሞ ስናስብ ብዙ ጊዜ እያንዳንዳችን ቤት ካላንኳኳ በስተቀር የምናየው ነገር አይተን ነው የምናልፈው፣ እንደ ማንኛውም ሰው ማለት ነው፣ እንደ ማንኛውም ተመልካች። ግን እንደዛ ባይሆን ደስ ይለኛል። በቃ አሁን ላይ እያንዳንዱ ቤት እያንኳኳ ነው ይሄ ነገር። እጅግ በጣም ያሳዝናል፣ እጅግ በጣም ያማል። እያንዳንዱ ቤት እያንኳኳ ነውና በየጊዜው የምንሰማው ነገር ፈጣሪ ሆይ አንተ ያለ እኔ በቃ ኧረ ውሸት አደረገው ላለውና እጅግ በጣም ያማል። በዚህ ደረጃ በምናያት ሰሞኑ በእንጀራ አባቷን ነው እንትን የተደፈረችው፣ ታሰረ፣ አሳሰረችው፣ እንደገና ተፈታ፣ እንደገና ገደላት። ማለት በአጠቃላይ እዚህ ጋር አባትየው ሀዘኑ ሲገልጽ ያለውን ነገር ኡፍ ፈጣሪ ሆይ አንተ ያለ እኔ እንጃ። እኔ ማለት ከዚህ በላይ ምን እንድናይ ነው ግን ዝም ያለው ሰው? ማለት ከዚህ በላይ እኔ እንጃ ብቻ ማለት ነው። እና በእርግጥ እኛ ኃጢአታችን ብዙ ነው፣ ግን በደላችን በጣም ብዙ ነው። አንማርም። በጊዜ በጊዜ በምናየው ነገር ግዴታ እያንዳንዳችን ቤት ካላንኳኳ በስተቀር አንማርም። እኔ እንጃ ብቻ አላቅም። ፈጣሪ ነፍሷን በአጸደ ገነት ያኑርልን፣ ነፍሷን ይማር። እህታችን እጅግ በጣም ታሳዝናለች። የሚያሳዝን ህይወት እንግዲህ አስቡ ምናክል ምን አይነት ህይወት ውስጥ እንደነበረች፣ በዛ ላይ ደግሞ ነፍሷ ሲያልፍ፣ በዛ ላይ ደግሞ ይህንን የክፋ የጭካኔ ጥግን የበደለን ሰው ፍርድ ሳያገኝ ሲቀር፣ ፍርድ ሲጓደል የበለጠ ያያማል። እናት ታውቃለች የሚባለው ነገር እኔ በጣም ይከብዳል። ምን አይነት ዘመን ላይ እንዳለን እኔ እንጃ። እኔ በአጠቃላይ መኖር ያስጠላል። የምሬ ነው የምላችሁ ውድ ተመልካቾቼ። ሰሞኑን ደግሞ የምንሰማው ነገር በጣም በጣም አሳዛኝ ነው። በጣም ልብ ሰባሪ ነው። ሁልጊዜም ነው እንደዚህ አይነት ነገሮች እየተደጋገሙ በቃ መገደል እንደዚህ በቃ ታር እኔ እንጃ። እኔ የዶሮ ነፍስ እንኳን እንደዚህ በአሁኑ ሰዓት ላይ እንደረከሰው የሰው ህይወት አልነበረም። በዚህ ደረጃ በቃ ሞተ። እኔ እንጃ እንደዚህ ቀላል። ከምንም በላይ ደግሞ ፍርድ ሳያገኝ ሲቀር ትንሽ ያማል፣ በአጠቃላይ ማለት ነው። የበለጠ ያንን ያማል። ይህንን እያየን ይህንን የጭካኔ ጥግ፣ ይህንን የክፋት ጥግ ከዚህ በላይ ግን ምን ሊመጣ ነው ዝም የተባለው? ለምንድን ነው ግን ፍርድ ማለት እኔ እንጃ ብቻ ፍርድ የማይሰጠው ያ ሰው ማለት ነው። ማለት እውነት እኔ ባለፈው ራሱ ብዙ በዚህ ነገር ላይ ስል ነበር ማለት ነው። የገደለን በቃ መገደል ነው ያለበት፣ በህይወት መኖር የለበትም። የምር በቃ ገሎ እንደዚህ ለዚህም ይሆናል እኮ። ለምንድን ነው እንደዚህ አይነት እርምጃ የማይመጣው? እኔ እንጃ። ማለት የሚሰማው የሚያየው ሰው ራሱ ልቡ አይታመም? እንዴት ነው ግን? ፈጣሪ ሆይ፣ እኔ ፈጣሪ ሆይ፣ እኔ እንጃ ምን እንደምላችሁ አላቅም። እጅግ በጣም ያማል። የሞተችው እህታችን በጣም ልብ ይነካል። ከዛ በላይ ደግሞ አባትየው ሀዘኑ ሲገልጽ ያለውን ነገር በፈጣሪ ስም፣ በፈጣሪ ስም እኔ እንጃ፣ እግዚአብሔር ይድረስልን። እውነት እኔ ምንም የምለው የለም። በጣም ያማል። ሌላኛዋ እህታችን ደግሞ በገና ራሷ በጣም ልጅ እንደገና ልጅ ወልዳ ተደፍራ ከቤት እናቷ አባራት። እኔ እንጃ ይከብዳል ማለት ይህንን ለማለት ራሱ እኔ በፈጣሪ ስም ይህን ያክል የክፋት ጥግ፣ ይህን ያክል የጭካኔ ጥግ፣ እኔ እንጃ ምን ተብሎ እንደሚተረጎመ ራሱ ምን እንደሚባል ራሱ እኔ እንጃ አላቅም ብቻ ማለት ነው። እና ይከብዳል። እኔ ምን አይነት ደረጃ ላይ እንዳለን፣ ምን አይነት ምን እየሆነ እውነት እውነት ይመስላችኋል? ግን ስታስቡት የሆነ እኔ በቃ ኧረ ይሄ ነገር የሆነ እውነታውን እውነት መሆኑን እያወቅን ግን በፈጣሪ ስም እንዴት ይሆናል? እኔ እንጃ ግርም ነው የሚለኝ እኔ ማለት ነው። እና እናት በዚህ ደረጃ ያችን ሕፃን ልጅ ያውም ደግሞ ሴት ልጅ ብዙ ነገር አለ። እንዴት ግን እናት ወላጅ እናት እንደዚህ ታደርጋለች? እኔ ማለት የጤንነት አይመስለኝም ብቻ ማለት ነው። ይከብዳል። የምር ምን እንደምላችሁ አላቅም። ከባድ ነው። አስወጥታት እንዲሁም ኢቢኤስ ላይ ቀርባ አይቻት በጣም ገረመኝ። በፈጣሪ ስም የምለው ሁላ ራሱ ማለት ነው። እና ልጁ ገና እሷ በልጅነት ልጅ ታቅፋ ማለት ነው። እሷ ራሱ እኮ በጣም ሕፃን ልጅ ናት እኮ፣ በጣም ይገርማል። እና በጣም ያማል የምንሰማው ነገር። ይህንን አይተን እንኳን ብንማር እንዲሁ በቃችሁ ቢለን ወደ ራሳችን ብንመለስ በቃ እኔ እንጃ። ግን መልሰን ያውነን የሆነ ነገር ያሳየናል፣ የባሰ የባሰ ነገር ያሳየናል። መልሰን ያውነን። እውነት ከዚህ በላይ በቃ አፍ የሚያዘጋ ነገር ምን አለ? በቃ ማለት ከዚህ በላይ ምን አለ? እና ይህንን ሁሉ አይተን ራሱ ወደ ራሳችን ተመልሰን የሆነ ሁሉም በአንድነት በቃ ወደ ፈጣሪው ቢያንጋጥጥ እንደው ፈጣሪውን ቢለምን ነው እምለው ማለት ነው። በቃ ወደ ፈጣሪ፣ ኧረ ፈጣሪ ሆይ ደህና ቀን አምጣልን፣ እንደው ደህና የምንሰማበት ቀን አምጣልን ብሎ ሁሉም ወደ ፈጣሪው ቢለምን እንዲሁ ሌላውን ትተን ምንም ማለቱን በአሁኑ ሰዓት ማለት ነው። እኔ ብንጃ እኔም በጣም ነው የሚከብደው፣ በጣም ነው ለመስማት ለማመን የሚያቅተው በፈጣሪ ስም በዚህ ያክል ደረጃ ማለት ነው። እንግዲህ አስቡ ስትስቃይ የኖረችን በእንጀራ አባቷ በዛ ላይ እናቷ ታውቃለች የሚባል ነገር እና ኧረ እምዬ ሆይ እኔ እንጃ ብቻ ያማል። ፈጣሪ ሆይ ወዴት እየሄድን እንዳለ አላቅም። በጣም በጣም የተሰማኝን ሀዘን ለመግለጽ አክል ነው እዚህ ጋር ያነሳሁት እንጂ እኔ ማለት በየጊዜው እንደዚህ አይነት ነገሮች በጣም እየተደጋገሙ ስለሆነ ለማንሳት ራሱ የሆነ ለማየት ራሱ በጣም ልቤ ስለሚሰበር በቃ በጣም ግን ደግሞ እኔ እንጃ ከማየት አንቆጠብም። የተሰማንን ነገር ደግሞ ከመናገር ደግሞ አንቆጠብም። ምክንያቱም እኔ እንጃ በቃ ያማል። የሆነ መተንፈስ ደግሞ እንፈልጋለን፣ ግራ ይገባል ብቻ ማለት ነው። የሆነውን ነገር ግን ሆኗል ለመቀበልም ግራ ይገባል። የሆነ የምንሰማው ነገር ማለት ነው። እውነት ነው ያንተ ያለን እኔ እንጃ እኔ እንጃ ብቻ ማለት ነው። እና የሚያስብል አይነት ነገር አለ። ግን ያም ሆነ ይም ሆነ ነገሩ በቃ እውነታ ነው። እውነት ይሄን ነገር ተፈጥሯል። በእንጀራ አባቷ መደፈር ስታዚ ማለት እንዴት ነው ግን? በፈጣሪ ስም እንዴት ነው ግን? ከምንም በላይ እኔ ሁልጊዜ የሚቆጨኝ ነገር እንደሆነ ታውቃላችሁ፣ ፍርድ ያለማግኘቱ። በቃ ፍርድ ያለማግኘቱ። እስቲ ያስቡት፣ የአንድን ሰው ህይወት እንደገና ሲያመሰቃቅል የኖረን ሰው እንደገና ያቺን ህይወት በእጁ ሲገላት ማለት በእርግጥ ቢለው ሞት ከፈጣሪ ሲመጣ ፈጣሪ የፈጠረውን ፍጡር ራሱ መልሶ ሲወስደው ነው። ግን በሰው እጅ እንደፈለገ ሲያደርጉ ኖሮ እንደገና በዚህ ደረጃ እኔ እንጃ የእንደዚህ አይነት ሰው ምን አይነት ማለት ቢኖርስ ምን ይጠቅማል? እኔ መኖር የለበትም ብዬ ነው የማስበው። እኔ እንጃ የመንግስት ብቻ ሳይሆን ህዝቡ በራሱ እንዴት እንደዚህ አይነት ሰው በህይወት መኖር ይገባዋል? በጣም ያሳዝናል። ሁልጊዜ አንድ ነገር ሲፈጠር ይወራል፣ እንትን ይባላል። ከዛ በኋላ በቃ ይረሳል። ባለፈው ራሱ እንዳየነው ሁለት ህፃን ልጆች እውነት ታረዱ በሰራተኛ ተባለ። ሁኔታው ምን ሆነ ሳይታወቅ፣ እንዴት እንደሆነ ሳይታወቅ ይኸው በቃ ፍርድ እኔ እንጃ። እኔ ከምንም በላይ ያ ነገር በጣም ይገርመኛል። የምሬ ነው የምላችሁ። ከዚህ በፊት ወደ ሶስት ናቸው እንግዲህ፣ አንዷ ዶክተር ነው፣ ባሏ እኔ ቆራርጦ ጣላት። እኔ ምን አይነት እንደሆነ ራሱ የምንሰማው እኔ ግራ ነው የሚገባኝ። በፈጣሪ ስም የምሬ ነው የምላችሁ ማርያም፣ እኔ በጣም ነው ግራ የምገባው። ምንድን ነው ምን አይነት ጉድ ነው ነው የምለው ማለት ነው። ዝም ብዬ ራሱ የሆነ ስስል እንዴ ኢትዮጵያ ውስጥ እንደዚህ ሆኗል እንዴ እላለሁ። ደግሞ እኮ እጠይቃለሁ፣ የሆነ ዝም አልልም፣ ምክንያቱም አልችልምና ቆይ እንዲህ ሰው እየሄደ እንዲህ ታርዶ ይጣላል እንዴ እላለሁ ማለት ነው። ማለት የሆነ እኛ አሁን በተለይ ስደት ዓለም ላይ ያለነው ስንሰማ ወይኔ ሀገሩ እንደዚህ ሆኗል የሆነ ተስፋ የመቁረጥ ህልም እንዳይኖረን ያደርጋል። እንደዚህ አይነት ነገሮች ስንሰማ እውነት እኔ በጣም ነው በቃ ደግሞ አላርፍም እጠይቃለሁ። እና እንዴ ቆይ ኢትዮጵያ ውስጥ ምን ጉድ ነው እንደዚህ ሆኗል እንዴ ምናምን፣ በተለይ ስደት ዓለም ላይ ሆነን የምንሰማው በጣም ይገርመናል። አይገርማችሁም? ግን እኔ ይገርመኛል፣ የምሬ ነው የምላችሁ። ምክንያቱም በተለይ እኔ በእኔ እድሜ ይሄ ለመጀመሪያ ነው እንደዚህ አይነት ነገር የማየው። በእኔም እድሜ ብቻ ሳይሆን በማንም በሌሎቹንም ከኛ ታላላቆችን የሚሆኑትን ብንጠይቅ ይህ ነገር አልተፈጠረም ይመስለኛል። እኔ በእነሱ እድሜ በራሱ በዚህ ደረጃ ሰው ማረድ መገደል እንዴ እንሰማለን እኮ ከነሱ በራሱ ማለት ነው። የለም ይሄ ለመጀመሪያ ነውና እኔ ከዚህ በላይ ምን ምን እንዲመጣ እንድጠብቅ አላቅም፣ ከኔ ከራሴም ጭምር ማለት ነው። እና ለምን ይሄ ነገር በምናምንበት በጸሎትም ቢሆን በህጉም ደረጃ ደግሞ ቢሆንም ደግሞ የሆነ በቃ እንትን አግኝቶ ጥብቅ የሆነ ነገር በቃ ጫፍ ላይ ሲደርስ አናይም ሁልጊዜ ማለት ነው። እና ለሁሉም ደግሞ ልብ የሚሰብር ነገር ነው ብዬ አስባለሁ። ለማንም ሰው እኔ እንጃ፣ እኔ ሴጣን እኔ አንዳንዴ ምን አስብ መሰላችሁ፣ አረ ሴጣን ተጠግቷቸው ነው ምን ጉድ ነው እላለሁ። እና ግን ደግሞ ሳስበው እንዴ አሁን ሰው ህብረተሰብ የሆነ እንደዚህ አሁን የምንሰማውን ነገር ሴጣን ራሱ ያደርገዋል። እውነት እኔ ግርም ነው የሚለኝ።
በዚህ ደረጃ ጭካኔ፣ በዚህ ደረጃ አረመኔነት፣ በዚህ ደረጃ የጭካኔን ጥግ ምን አይነት ሴጣን ናቸው ልና አይ ሴጣን ራሱ እንደዚህ አይ ሴጣንማ አይደሉም እላለሁ መልሼ። የምሬ ነው የምላችሁ፣ በጣም ይገርመኛል። ምክንያቱም ሴጣን በራሱ በዚህ ደረጃ ይጨክናል። ሰዎች እውነት ሴጣን ራሱ በዚህ ደረጃ ጨካኝ ነው? እኔ እንጃ። እኔ እንደዚህ የሚያደርጉ ሰዎች ሴጣንም ሊባሉ አይችሉም። እኔ ሴጣን እንኳን በዚህ ደረጃ አይጨክንም። በጣም ያሳዝናሉ። በጣም ልብ ይነካል። ከዛ በላይ ደግሞ የሰውን በህብረት ሆኖ ፈጣሪውን ያለ መጸለዩ፣ ወይኔ ከዚህ በላይ ምን ሊመጣብን ነው? ነገም እኮ ለእኔም ይሄ ይደርስብናል። እረ በቃ ሌላውን ትተን እስቲ ፈጣሪ ምሕረቱን እንዲያመጣልን እንነሳ ብለው በህብረት ያለ መነሳቱ ሌላ ነገርን እርግፍ አድርጎ ስለ ብሔር፣ ስለ ዘር፣ ስለምኑ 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 ያለመተው ግርም ይለኛል። እንዲሁም የበለጠ እንደዚህ አይነት ነገሮች በሰማን ቁጥር በቃ የበለጠ ጥሩ መነጋገሪያና ጥሩ ነገር እየሆነ ሰው እየተላመደው መጣ ማለት ነው። እኔ እንዲሁም በቃ ጥሩ ነገር ጥሩ information አይነት ነገር ሆኖ የመታሰብ አይነት ነገር እንዴት ነው ግን? እኔ እንጃ ማን እንደሚጠየቅ ብቻ ራሱ አላቅም። ያው እኔ የምለው ሁልጊዜ ብቻ ፈጣሪ እኔ እንጃ ጥሩ ቀን ያምጣልን፣ ጥሩ ጊዜ። ጊዜው ምንም አላለም። በመሰረቱ እኛንን ያበላሸ ነው። እኔ እንጃ ልቦናችንን ይመልስልን እግዚአብሔር ሆይ ብቻ። ኡፍ እኔ እንጃ ያማል። ማርያምን እኔ እንዴት እንደሚታረቅን ራሱ አላቅም። ምክንያቱም በጥፋት ላይ ጥፋት እየደጋገምን እንዴት ነው ታረቀን ማለት ራሱ ለምንም እኮ አይመችም። ማለት እንዲያው እኛ ለምንም ለየትኛውም ነገር አንመችም። በጥፋት ላይ ጥፋት ነው የምንደራርበው ማለት ነው። በቃ በትቢት ላይ ትቢት ነው። አሁን እንደዚህ አይነት ነገሮችን እንኳን ራሱን ስሰማ አቤት ብለን እንዲያው በቃ እኔ እንጃ የሆነ ነገር እንደ መፍጠር የሆነ መፍትሄ እንደ ማምጣት ነገሩን አጋነን የበለጠ ሌላ ነገር ውስጥ እንከተዋለን ማለት ነው። የበለጠ ሌላ ነገር ውስጥ በቃ ባለፈው አሁን ልጆች ሲሞቱ ህጻናቶች በብሔራቸው ስለሆነ ነው የተገደሉት፣ በሃይማኖታቸው ስለሆነ እንዲሁ በቃ እኔ ግርም ነው የሚለኝ። በሌላ ነገር እንተነትንና በቃ ሌላ እስቲ እንግዲህ አስቦ እኔ እንጃ ምን ያክል እንደወረድን ማለት ነው። መውረድ ብቻ አይደለም በቃ ዘቀጥን። እኔ እንጃ ፈጣሪ ሆይ ትዕግስቱን ስጠኝ ብቻ። እኔ እንጃ እኔ አዲስ አዲስ ነገር የምንሰማበት በቃ ናፈቀኝ እውነት። አንዳንዴ የሆነ ዝም ብዬ ኢትዮጵያን ስስላት ሁልጊዜ እንደዚህ አይነት ነገር ስሰማ እንዴ ቆይ ግን እንዴት ነው ላለው የምር የገቡትን አንዳንድ ጓደኞቼን እጠይቃለሁኝ። እንዴ ቆይ ሰው ዝም ብሎ መታረድ ጀምሯል እንደ ኢትዮጵያ ውስጥ ላለው ግርም ይለኛል። እኔ እንጃ እኔ ከወጣው በኋላ በተለይ አሁን እንደዚህ ታረደ ምናምን ምናምን የምንሰማው ማለት ነውና እኔ እንጃ እንኳን ሌላ ቀርቶ እንስሳ እንኳን ሲታረድ ስናይ የምንሮጥበት አጋጣሚ እንኳን ነበር፣ እንኳን ሰው። እኔ ግርም ይለኛል። እንዴት ነው ግን እላለሁ። ሰው እየሄደ መታረድ ጀምሯል። በቃ እንዴት ነው ባል ሚስቱን አረደ። ባለፈው እንደዚህ ሚስቱ ናት አርዶ ምን ብሎ ምን ብሎ ጣላት ተባለ። ሊጋቡ ፍቅረኛ ተባለ። እንትን ሆቴል ተኝቶ አድረው በማግስቱ እሷ ሞተች። የምር አንድም ግን ፍርድ ሲያገኙ አላየንም። አንድም እኮ ይሄ ተገኘ እንደዚህ እኔ እንጃ በፈጣሪ ስም ፍትህ የሌለበት ሀገር ቢኖር እኔ ኢትዮጵያ እውነት እኔ እንጃ ከዚህ በላይ ምን አለ? ሁለቴ ሞት እኮ ነው። አሁን ይቺ ልጅ በእንጀራ አባቷ ተደፈረች። እሺ ስትደፈር ነበር ሆነ፣ ያም ሆነ ደግሞ ሲታሰር ተፈታ። ከዛ በኋላ ደግሞ ለምን ተናገርሽ ብሎ ገደላት። እንግዲህ አስቡት። አሁን ይሄ በቃ አሁን አወራ፣ በዚህ ሰሞን ይኸው እየተወራ ነው። ከዛ በኋላ ይተዋላ በቃ። ከምንም በላይ የምሬ ነው የምላችሁ ማርያምን፣ ለእኔ በራሱ በጣም ልብ የሚሰብረኝ ነገር ይሄንን ነው። ያ ሰው አለፈ፣ ሞተ፣ ሆነ፣ የፈሰሰው ውሃ አይታፈስም። ግን ሁለቴ ሞት መስሎ የሚታየኝ የሰው ፍርዱን ሳያገኝ ሲቀር ምን ፍርዱን ብቻ በህይወት እኔ መቆየት የለበትም ብዬ አስባለሁ። በህይወትማ ከቆየ በቃ ተደጋገመ እኮ ይሄ ነገር። ሰዎች እኔ እንጃ አይታችሁታል አመጣጡ። ሚስቱን ገደለ። ምን አይነት ነገር ነው? ባልና ሚስት ተፋቱ ሲባል ያ የኖረ ነገር ነው። ግን አሁን እኮ ባልና ሚስት ተፋቱ ሳይሆን የምንሰማው ሚስቱን ገነጣጥሎ ገደለ። እንዴ ምን አይነት ነገር ነው በየጊዜው የምንሰማው? ግን በጣም የሚገርማችሁ ነገር አንድም የሆነ መቋጫ ይሄ እንደዚህ ሆነ፣ ይሄንን ፍርድ እንደዚህ ሆነ፣ ይሄንን ነገር እንደዚህ በዚህ ደረጃ ይሄንን ህግ ወጣ የሚባል ነገር ግን የለም። ህፃናቶች ተደፈሩ፣ ግብረ ሰዶማዊነት ተባለ፣ ምን ተባለ፣ ምን ተባለ፣ ምን ተባለ። ግን ለየትኛውንም ነገር ግን የሆነ በቃ ጫፍ ላይ ያደረሰው ነገር የሆነ እንትን ያለ ነገር የለም። በቃ ወሬ ብቻ፣ ከኔም ከራሴም ጭምር ማለት ነው። ወሬ ብቻ። እሺ ሌላውን እንተው፣ ወይም ደግሞ የመንግስት ይሄም መንግስትም ምናምን ምናምን ይሄ ባለስልጣኖቹንም ምናምን እንትን፣ ግን ብዙ እኮ ተጽዕኖ ፈጣሪ የሆኑ ሚዲያ ላይ ብዙ ሰው እኮ አለ። ብዙ አርቲስቶች፣ ብዙ በድርጅት ተሰሚነት ያላቸው ብዙ ይህንን ማድረግ የሚችሉ እኮ ብዙ ኢትዮጵያውያኖች አሉ። እኔ እንጃ ለምን ዝም እንደሚባል ብቻ ማለት ነው። መንግስት ወይም ሌላ ምንም እንትን ያላመጣ ከሆነ ለምን ህዝቡ በራሱ ተቀናጅቶ ይህንን ማድረግ አይቻልም ወይ? እውነት ሁለቴ ህመም እኮ ነው፣ ሁለቴ ሞት፣ ሁለቴ እኔ እንጃ። እኔ አሁን ይሄ እንግዲህ አስቡት፣ ሌሎቹም እንደዚህ ናቸው። እናት ብዙ ብዙ ነገር አለ። ግን አሁን የአሁኑን ብናነሳ ራሱ ይሄ አባት እንግዲህ አስቡት ማለት ነው። ፈጣሪ ሆይ እኔ በጣም ነው አንጀቴን የበላኝ ማለት ነው። እኔ እንጃ ብቻ እውነት እንደዛ ሲሆን በቃ እምሳሳላት እንኳን ልጄ ናት ብሎ ሲል በጣም ታሳዝናለች። በጣም እንግዲህ ወጣት ማለት በዚህ ደረጃ ለምን እውነት እኔ እንጃ ለምን ይሄ ነገር እንትን አያገኝም? በቃ ተወራ ይተዋል። የምር አንድም ገዳይ በግልጽ እየተገደለ በግልጽ እያረገ በግልጽ እየታወቀ እንኳን እንዲው ለፍርድ ሲቀርብ እንዲው ይሄ ነገር ሆነ ሲባል ምንም አንሰማም። ህፃናቶች ሲደፈሩ ምን ሲባል እንዲህ ትልልቅ እንኳን ተጽዕኖ ፈጣሪ የሆኑትን እንኳን በራሳቸው ይሄንን ነገር ሊሆንልን ይገባል የሆነ ተጽዕኖ መፍጠር የሆነ ጫፍ የያዘ ነገር የለም። ምን ጉድ ነን እውነት። እኔ በጣም አዝናለሁ። ስንት የተማረ ባለባት ሀገር በዚህ መልክ ስንት የሰለጠነ ማለት ነው። አሁን እንደ ኢትዮጵያውያን የተማረ አለ እንዴ? የሌላው ሀገር እኮ በምን ደረጃ በእውቀት ደረጃ ብትሉ በምን ደረጃ ብትሉ ማለት ነው የለም እኮ። ግን ምንም በቃ ንግግር ብቻ ነው እና በጣም ያሳዝናል። እንኳን ለኢትዮጵያ አይደለም ለሌላ ሀገር እንኳን እየተረፉ ያሉ ኢትዮጵያውያኖች አሉ። የምር ለሌላ ሀገር ሌላ ሀገርን ራሱ እየገነባ እንትን እያለ ያለው ኢትዮጵያዊ ነው። ግን ዛሬ ላይ ያለበትን ሁኔታ፣ ልጆቹ ያሉባትን ሁኔታ በጣም ያሳዝናል። እጅግ በጣም ያማል። እጅግ በጣም ዘግናኝ ነው። እኔ ፈጣሪ ሆይ እኔ እንጃ ምን አይነት ጉድ እንደሆንን፣ ምን አይነት እንደሆንን አላቅም። እጅግ በጣም ልብ ይሰብራል። እውነት በጣም ልብ ይሰብራል። በጣም ተደጋጋሚ ነገር አንዴ ቢሆን ይታለፋል። ግን ሁልጊዜ ሁልጊዜ አንድም ፍርድ ሲያገኝ በቃ እንደዚህ እኔ በጣም የሚያሳዝነኝ ለሄዱት አይደለም፣ በቃ ያሉት ምን ተሸክመው ነው የሚኖሩት? በቃ ሁለት የሞት ነው እያሉ መኖር፣ በተለይ እንደዚህ እየታወቀ ያንን ያደረገውን አካል እንደ ልቡ ሲኖር ማየት ያማል፣ የምር ያማል። ያ አቅም ያነሰው ዝም ብሎ እንጃ እንደዚህ ፍርድ ሲጓደል እጅግ በጣም ከምንም በላይ ያማል። ለእኛ ለተመልካቹ ይህን ያክል ብዙ ሰው ይታመማል ብዬ አስባለሁ። ይህንን ጉዳይ ብዙ ሰው በውስጡ ያብሰለስለዋል ብዬ አስባለሁ። ተመልካቹን ብቻ ማለት ነው፣ ወይም ሰሚውን ብቻ ልክ እንደኛ ያለው እንደኔ ያለው ግን ቤተሰብ ጋር ደግሞ አስቡት ምን ያክል ህመም ነው ያለው? እንዴት ነው ያ ቤተሰብ ቁስሉ የሚድነው? እንደፈለገ እየገደለ እየፈነጨ እየኖረ እንዴት ነው ማለት በማንኛውም ጊዜ ቢሆን ይድናል ማለት ሳይሆን ቢያንስ ልክ እንደዚህ እንደፈለገ ያደረገው እንዴት ቅጣቱን አያገኝም? እንዴት ማለት እኔ እንጃ። እኔ ከዚህ በፊት ራሱ እንትን ብያለሁኝና እኔ የገደለ በፍጹም በህይወት መኖር የለበትም ኢትዮጵያ ውስጥ ማለት ነው። በጭራሽ በጭራሽ። የስንቱን ህይወት እያመሰቃቀለ የስንቱን ህይወት እንደዚህ በዚህ ደረጃ እንደፈለገ እየደፈረ ህጻናቶች እየተደፈሩ ስንት ነገር እየሆነ በህይወት መኖር አለበት ሰዎች? እውነት የለበትም። እኔ እንጃ ለምን ለሁሉም ሰው ይህንን ነገር እንደማያንገበግበው ለመንግስት አካላት ቢሆን ለባለስልጣን ቢሆን በጣም ቅድሚያ የሚሰጠው ጉዳይ እዚህ ጋር እያለ ሌላውን በጣም ይገርመኛል። በጣም ያሳዝናል። እጅግ በጣም ያማል። ውድ ተመልካቾቼ ይቅርታ እንግዲህ በጣም እንትን እያልኩ ነው የማወራው ማለት ነው። በጣም ተሰምቶኛል። የምሬ ነው የምላችሁ። አፍንጫዬ ሁላ አይኔም ምንም ማለት ተሰምቶኛል በጣም ማለት ነው። የምር እኔ በጣም በቃ እጠይቃለሁ እንዴ ሰው እየሄደ መታረድ ጀምሯል ኢትዮጵያ ውስጥ እላለሁ። እንዴ በቃ የሆነ አሁን ከምሰማው ነገር በየጊዜው በየቀኑ ከምሰማው አንጻር እንደዛ ይመስለኛል። ተስፋ እንዳናደርግ አድርገውናል። በተለይ እኛ ስደት ላይ ያለ ነው። ምክንያቱም ሀገራችን ውስጥ እንደዚህ አይነት አስቀያሚ ድርጊት እየተፈጠረ የጭካኔ ጥግ እየተፈጠረ ሀገር አለን ነው ብለን የምናስበው? ምን ብለን ነው የምናስበው? ቢያንስ እኮ ህግ አለ፣ ፍርድ አለ። ፍርድ ሲጓደል ያማል። በዚህ ደረጃ መፈንጨት ያማል። በዚህ ደረጃ ይሄ ሰው ህይወት አጥፍቶ መኖር እኔ ያማል። ማርያም እኔ እንጃ ብቻ አንድ ቀን የት ደረሱ ያለ ሰው የለም። አንድ ቀን እዚህ ቦታ ደረሱ ያለ ሰው የለም። አንድ ቀን ይሄ ፍርድ አገኘ ያለ ሰው የለም። እነዛ ልጆች ራሱ ይኸው ሁለት ህጻን ልጆች ረግፈው ቀሩ። የምር እኔ እንጃ። እንግዲህ እንደዛ ያደረገችው ሰራተኛ በህይወት መኖር አለባት። ምንም ይሁን ምንም በቃ የለባትም። እኔ እንጃ ምንም ቢሆን ማለት ነው። በግልጽ ገዳይ እየታወቀ በግልጽ ገዳዩ ማን እንደሆነ እየታወቀ ዝም ብሎ ይተዋል? ባይታወቅ እንኳን ራሱ የዓይን እማኝ ይባላል፣ ማስረጃ ይባላል፣ ብዙ ነገር ይባላል፣ ብዙ ነገር ይፈለጋል፣ ብዙ ነገር ተጥሮ በብዙ ማስረጃ ባይታወቅ እንኳን ገዳይ ይያዛል አይደል እንዴ? አሁን እኮ በግልጽ ገዳዩ ይህንን የሚያደርገው ሰው፣ ሚስቱ ገደለ የሚባለው ሰው፣ ቆራርጦ ጣላት የሚባለው ሰው፣ ልጆች ገደሉ የሚባሉትን ሰዎች፣ ልክ እንደዚህ በቃ ተደፈሩ የሚባሉት ህጻናቶች ማን እንደደፈራቸው እንዴት እንደሆነ በግልጽ ወንጀለኛውን እየታወቀ በቃ አድርግ ተብሎ ልክ እየታወቀ ማለት ነው። ማስረጃ ሳያስፈልግ መረጃ ሳያስፈልግ እየታወቀ እንኳን በግልጽ የሚተውበት እንግዲህ አስቡት ማለት ነው። እንደፈለግ ፈንጭ ተብሎ የሚተውበት ማለት ነው። በምንድን ነው ታዲያ ሰውን መቅጣት የሚቻለው? ምንም እኮ የለም። እንደ ሰውኛ ማለት ነው። እንደ ሰውኛ እንደ ሰው ስናስበው ምንም እኮ እንኳን ሌላ ቀርቶ አንድ ወንጀለኛ ሳይታወቅ እንኳን ወይ ገሎ እንኳን ቢጠፋ ቢሸሽ ወይም እንትን ቢል እንኳን ብዙ ጥረት ተደርጎ እንኳን ያ ወንጀለኛ ለፍርድ እንዲቀርብ እንኳን ይደረጋል። ምንም የዓይን እማኝ እንኳን ሳይኖር ተፈልጎ እንዴት ነው ተብሎ ምን ተብሎ አስክሬን ምርመራ ተደርጎ ብዙ ነገር ተደርጎ ምን ተብሎ ያንን እንኳን ቢያመልጥ በየትኛውም አጋጣሚ እንኳን በማስረጃ በምን በምን ተብሎ ያንን ያደረገው ሰው እንኳን ይያዛል። አሁን ላይ ግን ገዳዩ ፊት ለፊታችን እያየን እንኳን ፍርድ አንሰጠውም። ደፋሪውም ፊት ለፊታችን እየታየ እየታወቀው እንኳን ፍርድ አይሰጠውም። እኔ አምላኬ ሆይ ድረስ ባል ሚስቱን ቆራርጦ እየጣለ ጣለ፣ አረዳት፣ ቆራረጣት እየተባለ ባልየው አይያዝም፣ ፍርድ አይሰጠውም። ታዲያ እንዴት ነው እውነት? እኔ እንጃ። ሀገር አለን ብለን ማሰብ አይቸግረንም? በጣም ይቸግራል። የምር በጣም ይቸግራል። ሀገር አለን ግን እውነት ኢትዮጵያ ልጅ አልወጣላትም። ፈጣሪ ሆይ ትዕግስቱን ስጠኝ። ሁሉም እኮ የእጁን ቢያገኝ እኮ ማንም እየተነሳ ሚስቱን ቆራረጠ፣ ልጅ ሁለት ህጻናት ልጆች ተገደሉ፣ ሐኪም ቤት ድረስ ሄዶ ሚስቱን ቆራርጦ ጣለ። እንዴ የምንሰማው እኮ እንግዲህ አስቡት ማለት ነው። በጣም የባሰ ነው። በጣም የበዛ ነው። በጣም በየጊዜው ከአቅም በላይ ነው። እረ ሰዎች እኔ እንጃ ብቻ እኔ በሰውኛም ደረጃ ይህንን ነገር ገደብ ማግኘት አለበት። በቃ ሊል ይገባል። በሰውኛ ደረጃ በተለይ ተጽዕኖ ፈጣሪ መሆን የምትችሉ የሚዲያ ሰዎች ብዙዎቻችሁ አላችሁ። ብዙዎቻችሁ እራሳችሁ ተቀናጅታችሁ ይህንን ነገር ማስቆም መቻል፣ ለደቂቃ እንኳን እንደዚህ ያደረገውን ሰው መተንፈስ የለበትም። ይህንን ነገር ልንወስን ይገባል ተብሎ እንኳን የሆነ ነገር ጫፍ ላይ መድረስ፣ የዛ ሰው ህመም ግን ታስቧል።
ወይም ደግሞ በቃ የየሁሉም ቤት እያንኳኳ ነው። አሁን ያላንኳኳበት ቤት የለም፣ እያንዳንዱ ቤት ማለት ነው። እኔ መጨረሻችን ምን እንደሆነ ናፈቀኝ እውነት። እኔ እንጃ። ለምንም አንመችም፣ ይቅር ለመባልም አንመችም። እንዴት ይቅር እንባባላለን? ማለት በጥፋት ላይ ጥፋት፣ በሌላ ላይ ሌላ እየጨመርን ፈጣሪ ሊያስተምረን ነበር፣ ግን እኛ ተምረንበት ወይኔ ከዚህ በላይ አታምጣብን ብለን ምንም ልንቀርብ አልቻልንም። ነገሩን በሌላ ተርጉመን ያ ነገር በምን መቋጫ ያገኛል፣ ይሄ ነገር እንዳይደገም በምን መንገድ እንሂድ፣ ምን መፍትሄ እናምጣ የሚለውን ከመወያየት በስተቀር ግን ሌላ ነው፣ ሌላ ሌላ አጀንዳ ይዞ ይመጣል ማለት ነው። የባሰውን ተቀምጦ ሌላ፣ ከዛ በኋላ ይረሳል። ሌላ ደግሞ አዲስ ገደለ የሚባል ይመጣል። ልክ እንደዚህ አይነት እና በየጊዜው የምንሰማው ነገር የባሰ ነው። እስከ መቼ ዝም እንደሚባል አላቅም። ፈጣሪ በማንኛውም ሰዓት ቢዘገይም ፍርዱን ይሰጣል። ግን ምድር ላይ ደግሞ እንደ ሰውኛ ስንኖር እስከ መቼ የሚለውን ነገር አለ። በሰውስ ዘንድ ምን ተደረገ? ሰውስ ምን አደረገ የሚለውን ነገር አለና እጅግ በጣም ያማል የምንሰማው ነገር ማለት ነው። እንኳን አንድ ሰው ደፍሮ ሕይወት አመሰቃቅሎ ገሎ ቆራርጦ ጥሎ ምን ብሎ ሳለ እንኳን ቀርቶ እንዳልኳችሁ ምንም ማስረጃ እንኳን ባይኖር ተፈልጎ አስክሬን ምርመራ ተብሎ ምን ተብሎ ምን ተብሎ እንኳን ያ ወንጀለኛ የሚያዝበት መንገድ ማን ነው እንዴት ነው ተብሎ ተጠይቆ ተለፍቶ ተደክሞ እንኳን ለፍርድ እንኳን ይቀርባል። እንኳን እየታየ እየታወቀ ደፋሪው ማን ነው እየተባለ የእንጀራ አባት እየተባለ ባል ሚስቱ እየተባለ ቆራርጦ ጣለ እየተባለ በግልጽ እየታወቀና እየታየ ግን ዝም ብሎ የሚተውበት የሚታለፍበት ጉዳይ እኔ በሰውኛ ዘንድ ግን በጣም እየገረመኝ ነው ማለት ነው። እውነት ከምንም በላይ ይህ ነገር ያስገርመኛል። ውድ ተመልካቾቼ እስቲ የእናንተን ደግሞ ሀሳብ አስተያየታችሁን ጻፉልኝ። እኔ በጣም ነው ያዘንኩት። በጣም የተሰማኝን ለመተንፈስ አክል ነው፣ ግን ያው ድምፄ ይዞኛልና ብቻ ምክንያቱም በጣም የምር በጣም ተሰምቶኛል። በጣም ነው ያዘንኩት። ለምንድን ነው ዛሬ በተፈጠረው ብቻ ሳይሆን አሁን በእነዚህ በእንጀራ አባቷ ተደፍራ በኋላ ገደላት በተባለው ሕፃን ልጅ ታቅፋ ተደፍራ ወልዳ ደግሞ እናቷን በልጅነቷ ያባረረቻት ያስወጣቻት እንዲሁም ኢቢኤስ ላይ ወንድሜንም ጨምሮ ነው ብላ ስታወራ አይቻታለሁ። በጣም አዝኛለሁ በአጠቃላይ ማለት ነው። እና ውድ ተመልካቾቼ ብቻ ያለውን ነገር እጅግ በጣም ያሳዝናል፣ ልብ ይነካል። እኔ በጣም ነው በቃ የተሰማኝ። እውነት ኢትዮጵያ ውስጥ እንደዚህ ሆኗል እላለሁ። በቃ የሆነ ፈጣሪ ሆይ በጣም ደነግጣለሁኝ እና በየጊዜው በምንሰማው ነገር በጣም ደነግጣለሁ። በፈጣሪ ስም እንደዚህ ምን አይነት ጉድ ነው እላለሁ። በየጊዜው ደግሞ በተደጋጋሚ ተመሳሳይ አይነት ነገር ይሰማል እና የሞቱትን ነፍሳቸውን በአጸደ ገነት ያኑርልን፣ ነፍሳቸውን ይማርልን። ግን ይህንን ነገር በሰውኛ ዘንድም መፍትሄ ቢሰጠው በተለይ ትልልቅ ሚዲያዎች፣ ትልልቅ ተጽዕኖ ፈጣሪዎች፣ ትልልቅ የሚዲያ ሰዎች፣ አርቲስቶች ይሁን ተሰብስበው የሚያመጡት መፍትሄ የለም ወይ? ከዚህ በፊት በግብረ ሰዶማዊነት ሲወያዩ ብዙ ነገሮች አይተናል። ግን ጫፍ ሲያደርሱት እንዲሁ ይሄንን ነገር በዚህ ደረጃ ይሄንን መፍትሄ ይገኝ መቋጫ የሌለ በቃ እዛች ይወያያሉ እዛች አበቃ ማለት ነው። እና ምንም ግን የሚቋጭ የሚመጣ መፍትሄ የለም። እና እባካችሁ እስቲ መፍትሄ ለማምጣት ነገም ሌላ ሌላ አዲስ ነገር እንሰማለን እና በሰውኛም ዘንድ ደግሞ እውነት ፍርድ ሊሰጠው ይገባል። ፍርድ ሳይሆን በቃ በህይወት መቆየት የለበትም። እንደዚህ አይነት ሰው የገደለ መገደል አለበት።
ቢኖርም ምንም አይጠቅምም። እና እንደዚህ አይነት እኔ ፍርድ ቢሰጥ ላለሁኝ ውድ ተመልካቾች በጣም ነው የሚያሳዝኑት። አባትየው በጣም ነው የሚያሳዝነው። ምን አይነት ህይወት ነው ከዚህ በኋላ የሚኖረው? እንጃ ብቻ በጣም ይሰማል። እና ፈጣሪ ምሕረቱን ያቅርብልን፣ የምሕረቱን ቀን ነው የምለው። እኛ ኃጢአታችን ብዙ ነው። ጥፋትን በጥፋት እየሸፈንን መሄድ ነው እንጂ ስለዚህ ነገር እስቲ ብለን ቆም ብለን አስበን ወደ ፈጣሪያችን መለመንም የለም። ግን መልሰን ነገሩን እንዲደጋገምና እንዲባባስ እናደርገዋለን። በሌላ ነገር እንተረጉመዋለን። በተለይ ለቤተሰቦቻቸው እንደዚህ አሁን እንደዚህ እንትን የሚሉት እኔ እንጃ እግዚአብሔር ብርታቱን ይስጣቸው ነው የምለው። ውድ ተመልካቾቼ ይህንን የተሰማኝን ለመተንፈስ አክል ነው ማለት ነው። እናንተም እስቲ ሀሳብ አስተያየታችሁ ጻፉልኝ። እጅግ በጣም ያማል ማለት ነው። እና በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ለሞቱት ነፍሳቸውን ይማር፣ ላጡት ደግሞ በተለይ ለቤተሰቦቻቸው መጽናናቱን ይላክልኝ።